ማስታወቅ የለበትም። ማህሌታችን፣ ቅዳሴያችን፣ ኪዳናችን፣ ሰዓታታችን፣ ዜማችን፣ ወረባችን የታወቀ፣ የነጣ፣ የጠራ፣ የራሱ ቅልብጭ ያለ ነገር ነው ያለን። ቀላዋጭ አይደለንም፣ አንቀላውጥም። ስለዚህ ተመልሷልና ከነ ገተቱ እየመጣ ኮተቱን እዚህ እንዲያራግፍብን ደግሞ አንፈልግም። ያንን ትክክል አይደለም ብለን እንቃወማለን። ከዚህ በኋላ ምን ደረጃውስ ምንድን ነው? በቃ ከመጣ በኋላ ደረጃው ምንድን ነው? በምን አይነት መስመር ነው የሚሄዱት? ልክ እንደ ጽጌሬዳ መጣው ብሎ እንደገና ካሴት ላወጣ ነው ቁጥር 3 ብሎ የሸቀጥ ማራገፊያ፣ የኢኮኖሚ ድርቅ ሲመታቸው እዚህ መጥተው ቤተ ክርስቲያን ምዕመናን ላይ ሸቀጥ ሊያራግፉ ነው። አይቻልም። ይሄን አንፈቅድም፣ አንፈቅድም፣ አንፈቅድም። እዛም ሲሄዱ ሲቀበሏቸው ሀብታም አድርጓቸው ሳንቲም ሰጥቷቸው አደልበው፣ አሁን ሳንቲሙ ሲቋረጥባቸው ደግሞ ቆይ ቆይ እዚሁ ገተት ምስኪን ህዝብ አለ አይደለም ወይ፣ እሱን ለምን ሸቀጥ አናራግፍበትም ብሎ መምጣት አይቻልም። ይሄ ትክክል አይደለም። አንደኛ ጸንተው በቤት ውስጥ የቆዩትን ዘማሪያን ሞራል ይነካል። ህይወታቸው ላይ እንቅፋት ይፈጥራል። እኔ እዚህ ተቀምጬ እነሱ እዛ ሄደው ተመላልሰው አሁንም ወጥተው ተመላልሰው እየመጡ ይህን ያህል ክብር ይህን ያህል ህይወት ካላቸው እኔስ ምንድን ነው ወደሚል መገፋፋት ያመጣል። በእጅ ያለውን ጸንቶ የቆየውን ማክበር ያስፈልጋል። ቦታ መስጠት ያስፈልጋል። ከፍ ማድረግ ያስፈልጋል። የጸኑትን፣ የተርበው ከቤተ ክርስቲያን ጋር የቆዩትን፣ ተሰድበው ከቤተ ክርስቲያን ጋር የቆዩትን፣ ማዕተባቸውን ያልበጠሱ፣ ቅዱሳንን ያልሰደቡ፣ እመቤታችንን ያልሰደቡ፣ ቤተ ክርስቲያንን ያላራከሱ፣ ቤተ ክርስቲያንን ሰድበው ለሰዳቢ ያልሰጡ፣ ርቧቸው ጠምቷቸው አሟቸው ተሰቃይተው በቤተ ክርስቲያኒቷ ጸንተው የቆሙት ልጆች ላይ ማላገጥ ነው የሚሆነው እና ይሄ ባመላለሱ በኩልም በደንብ መነጋገር ይኖርብናል። ወንድማችን ሐዋዝ ተገኝ እንኳን ደህና መጣ። በእውነት እንኳን ደህና መጣ። እናት ቤተ ክርስቲያን ስንዱ ናት። እናት ቤተ ክርስቲያን ደግ ናት። እናት ቤተ ክርስቲያን የጠፋው ልጅ ምሳሌ ናት። አዎ፣ ያ የጠፋው ልጅ የሆነውን ታሪኩን ታውቃላችሁ። ሲመለስ የሚቀና ካለ፣ የሚናደድ ካለ የዛ የወንድሙ ምሳሌ ነው። አባት ሆኖ እንደ እናት ሆኖ መቀበል ነው። የጠፋው ልጄ ተገኝቷል ተብሎ መብራት በርቶ የሰባው ፍሪዳ ወጥቶ ታርዶለት ተጎዝጉዞለት ይቀበሉታል። ከዛ በኋላ ግን ስርዓት ይዞ በቤቱ ሕግ በቤቱ ስርዓት መሰረት ይሄዳል። እንኳን ደህና መጣ። የምታውቀው ቤት ነው። ገብተህ የሄድከው ቤት ነው። እረፍት አይሰጣቸውም። ከኦርቶዶክስ የሄዱ ልጆች ጴንጤ ቢሆኑ፣ እስላም ቢሆኑ፣ ካቶሊክ ቢሆኑ እረፍት አይሰጣቸውም። በተለይ ቅዳሴ የሚያስቀድሱ ከሆነ፣ በተለይ የፍልሰታ ጾምን የሚያስታውሱ ከሆነ፣ የሁዳዴን ጾም፣ ሰሞነ ሕማማትን፣ ስቅለትን፣ የትንሣኤ ሌሊትን፣ የልደት ሌሊትን፣ ማህሌቱን፣ ወረቡን የሚያስታውሱ ከሆነ፣ ኪዳን የሚያደርሱ ከሆነ፣ የዕጣኑ ሽታ፣ ደውሉ፣ ቃጭሉ፣ ዜማው፣ መሰንቆ፣ ዋሽንቱ፣ ክራሩ፣ ጸናጽሉ፣ ከበሮ፣ መቋሚያው፣ የአባቶች ሽብሸባ፣ ማህሌተ ጽጌው፣ ማህሌተ ገንቦ፣ ይህ ሁላ እረፍት ይነሳል። እዛ እረፍት ይነሳል። እንኳን እነሱ ቤተ ክርስቲያን ሄደው የማያውቁ፣ ቤተ ክርስቲያን ዝም ብለው ሲሰሙ ኖረው ከነ ሃይማኖታቸው ወደ አውሮፓ የመጡ ሰዎች፣ ወደ አሜሪካ የመጡ ሰዎች ሲመጡ ቤተክርስቲያን ምን ስለማያዩ ትዝታው ያንቃጭልበ። ለዚህ ነው ዩቲዩብ ላይ ተጥደው የሚውሉት። ዩቲዩብ ላይ ተጥለው ቅዳሴ በዩቲዩብ፣ ዝማሬ በዩቲዩብ ይቆጫቸዋል። ይህም ባለማየታቸው፣ ይህም ባለማድረጋቸው። እዚህ ባለንበት አውሮፓ እናያለን። ቤተ ክርስቲያን እሑድ እሑድ ሙሉ ነው። የበዓል ዕለት ሙሉ ነው። ለምን እዛ አገር ቤት ግን አንድ ቀን መጥቶ የማያውቅ ማለት ነው። እንኳን በእምነቱ ውስጥ ኖሮ እምነቱን ያላጠበቀ ይቅርና እምነቱ ውስጥ ኖሮ እምነቱን ክዶ ሄዶ እንቅልፍ ያጣል። አንዳንዱ እኮ እዚህ ከዚህ ተለይቶ ሄዶ እዛ ሲሳደብ የሚውለው ናፍቆቱ እኮ አለቅ ብሎት ነው። አሁን ትዝታውን ተመልከቱት። እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነት ውስጥ ስግብ እያመለከቱ ነው። Tap tap አድርጉ። አሃ፣ ተጀመረ ተጀመረ። Tap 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 tap። አንድ አንድ 1 ሚሊዮን ውጭ ያላችሁ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። Tap tap።